ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል?
ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። ዶክተር አብይ የሚጠላበት ዘጠኙ ችግሮች ወይም በቂ የሆኑት ዘጠኙ ምክንያቶች ምን ምን ናቸው? አብሮነታችሁን እስከ ፍጻሜው ከሆሳና ሊንክ ጋር ካረጋችሁ የምትሰሙት ነው የሚሆነው። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። የዛሬውን ፕሮግራም በተመለከተ እንደ ወትሮም በ comment መስጫ ስር ላይ ሀሳብ አስተያየታችሁን እንድታስቀምጡ በአክብሮት እናሳስባለን። እስከ ፕሮግራም ፍጻሜ ከእናንተ ጋር አብሬያችሁ የምቆየው እኔ ተከተል ማንን ላስከትለኝ፣ የፕሮግራሙ አዘጋጅ ታማኝ ተሰማናት። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ subscribe።
ሰላም ጤና ይስጥልን ውድ ታዳሚዎቻችን፣ ዶክተር አብይ የሚጠላበት ዘጠኝ ችግሮች። አንደኛ፣ ብሔርተኛ አለመሆኑ። ዶክተር አብይ የመጣበት መንገድ የብሔር ጭቆናና የኢፍትሐዊነት ትግል መሰረት ያደረገ ነው። ሰውየው የብሔር መሰረት ያላቸው ችግሮችን በብሔርተኞች መነጽር ከመፍታት ይልቅ ሀገር አቀፍ መፍትሄን አስቀደመ። የሁሉም ኢትዮጵያውያን እኩል ተጠቃሚነት፣ የብዝሃነት፣ የቋንቋ ፖሊሲ ማለትም አምስት ቋንቋ የፌዴራል የስራ ቋንቋ፣ ውህድ ፓርቲና ጠንካራ የበለጸገ ሀገረ መንግስት በመገንባት የሁሉንም ብሔር የጋራ ችግር በጋራ የመመለስ ውጥን ምክንያት በብሔርተኞች ጥርስ ጨፍላቂ አሃዳዊ፣ ሚኒሊካዊ፣ ኦነግ፣ ነፍጠኛ የተሰጡት ዋና ዋና የተሸናፊነት እና የጥላቻ ስሞች ሆነዋል። ሁለተኛ፣ ግልጽ መሪ መሆኑ። በኢትዮጵያ ታሪክ በቴክኖሎጂውም ይሁን በራሱ በመሪው ለሕዝብ የቀረበ ባህሪ የሚያስበውን የምናውቀው የመጀመሪያው እንደ ልቤ መሪ ሆኗል። በዚህም ጥንካሬና ድክመቱን በቀላሉ የምንረዳ በመሆኑ ሴረኞች በየዕለቱ አጀንዳ ለመፍጠር ረድቷቸዋል። ሶስተኛ፣ ሌቦችን ማሳደዱና የሙስና በሮችን መከርቸሙ። ሰውየው ከመስረቅ ነፃ ከመሆኑ የራሱን የሽልማት ዋጋ 29 ሚሊዮን ለወጣት ማዕከል ግንባታ፣ ከራሱ የመጽሐፍ ሽያጭ 110 ሚሊዮን ለትምህርት ቤት ግንባታ የለገሰ የመጀመሪያው መሪ ነው። በሙስና ላይ ባለው አቋም ሌቦች ከመፍራትም ባገኙት አጋጣሚ የሚሸርቡበት መሪ ነው። አራተኛ፣ ደፋር መሆኑ። ለጊዜው አስቸጋሪ የሚባሉ ውሳኔዎችን በድፍረት የሚታገል ነው። ጫፍ ከረገጠ ብሔር ተኮር ትግል ኢትዮጵያን የማቀንቀን አቋሙ ለብዙዎች ድፍረት ነው። ያለ ፍርሃት በትዕግስት የሚመራ ለመሆኑም ጽንፈኞች የሚታገስበትና በመጨረሻም የሚወስደው እርምጃ ጠንካራ ነው። በእርግጥ የእሱና የመንግስቱ በዜጎች ሕይወት ዋጋ መክፈል የሚያጎናጽፈው ታጋሽነት ተቀባይነት ባይኖረውም ምናልባት በሁለት እግሩ ባልቆመ አዲስ መንግስት ነገሮች ባይታገስ ኖሮ ምን ሊከሰት እንደሚችል መገመት አያስቸግረንም። አምስተኛ፣ ብልጽግናን ማስቀደሙ። አብይ ከሌሎች መሪዎች ባልተለየ መልኩ የኢትዮጵያ መሰረታዊ ችግር ድህነት ነው ብሎ ያምናል። ለድህነት ደግሞ ከየትኛውም መሪ በተሻለ የብልጽግና ራዕይና እቅድ የሰነቀ የብልጽግና መሪ ነው። ሰባተኛ፣ የተሳሳተ ትረካ አለመቀበሉ። የኢትዮጵያ የእርስ በራስ የብሔርና የሃይማኖት ጥላቻ የሚመሰረተው ለ50 ዓመት በተሳሳተ የፖለቲካ ታሪክ ትርክቶችና ልብ ወለዶች ነው። ሰውየው ይህን አይቀበልም። ከታሪክ ጠባሳን ማከክ ለ21ኛ ክፍለ ዘመን አይመጥንም። ይልቅ ከዛ የባሱ የዘቅዝቆ መስቀልና በድንጋይ ደብድቦ መግደል የግብታዊነት የዳቦ አስተሳሰብ ታሪክን የሚያጠለሽ እንደሆነ ያምናል። በዚህም ለሚወስዳቸው እርምጃዎች ኦኦታዊ አምባገነናዊ ስርዓት የማስመሰል ጥረት ይመስላል። ሰባተኛ፣ ቅንና ይቅርባይ መሆኑ። በኦሮሞ ብቻ ከ40 ሺህ ታሳሪዎች የተፈቱበት የኢትዮጵያ ታሪክ የለም። በአሸባሪነት የተፈረጁ የተፈረደባቸው ፓርቲዎች እና ግለሰቦች በኢትዮጵያ በነጻነት ቢናኙም ተመልሰው የሀገረ መንግስትን ግንባታ ማነቆ ሆነው ይታያሉ። በዚህም የመሪዎችን ስልክ እስከ መጥለፍና የመንግስትን ሚስጥር መበርበር የደረሰ ዳባ አድርሰዋል። ስምንተኛ፣ የሰላም ሎሬት መሆኑ። ይህ ሰው እንደ ኢትዮጵያዊ በዓለም የመጀመሪያው የሰላም ውጤት ተሸላሚ ሎሬት ነው። በዚህም የሀገር ውስጥ ሰላም በፍጹም ጥላቻና ቅናት በተንገበገቡ የገዛ ወገኖች ሰላም እንዳጣና እንዳጣን አለን። ይህ ደግሞ የክፉ መንፈስ ስራ ነው። ዘጠነኛ፣ ኢትዮጵያን ሙጥኝ ማለቱ። በመጨረሻም በኢትዮጵያ ወደ ብሔር የወረደውን ማንነት ከፍ በማድረግ በጠንካራ ሀገረ መንግስት ደረጃ ኢትዮጵያና ኢትዮጵያዊነትን የመገንባት ከባድ ፕሮጀክት የጀመረ ሶስተኛው መሪ ነው። በዚህም ከጥቅሙ ይልቅ በጎጥና ብሔር ጥላ መደበቅና የተሸለሙ የሚሉ የጽንፍ አቀንቃኞች ሌት ተቀን የሚያደናግር የሚያደናቅፍ ስራ ይሰራል። የኢትዮጵያ ሕዝብ የሚበጀውን ያውቃል፣ የሚያዘልቀውንም ይመርጣል። እውነትም ያሸንፋል።
ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። የተከበራችሁ የሆሳና ሊንክ ተመልካቾቻችን፣ እስከ ፕሮግራሙ ማብቂያ አብሮነታችሁን ከኛ ጋር ስላረጋችሁ ከልብ አድርገን እናመሰግናችኋለን። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ዶክተር አብይ የሚጠሉበት ዘጠኙ ምክንያቶች በማለት ነበር ወደ እናንተ ያቀረብነው። የፕሮግራሙ አዘጋጅና አቅራቢ ታማኝ ተሰማናት። ከልብ አድርገን እናመሰግናታለን። ዶክተር አብይ የሚጠሉበት ዘጠኙ ምክንያቶች ለጥላቻ ምክንያት ነው ብለን አናስብም። አብይ በጽናት ይቀጥላል፣ ጠላት በቅናት ይቃጠላል። የተከበራችሁ የሆሳና ሊንክ ተመልካቾቻችን፣ ቀጣይ በወቅታዊና በአነጋጋሪ ፕሮግራም ተመልሰን እስከምንገናኝ ባላችሁበት ቸር እንሰንብት። መልካም ጊዜ።